በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘለዓለም ሥላሴ። የተወደዳችሁ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደን በአምላካችን በእግዚአብሔር ስም ሰላም እላችኋለሁ። እንደምን ከረማችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን አምላከ አበው የቅዱሳን አምላክ አምላካችን እግዚአብሔር ያለፈውን ጊዜ ሁሉ በልዩ ቸርነቱ በሰላም በሕይወትና በጤና ጠብቆ ዕድሜ ለንስሐ ጨምሮ ይህንን የዛሬውን ልዩ ቀን እንድናየው እንድንደርስበት፣ በዚህም ቀን ለአምላካችን ክብርና ውዳሴ እንድናቀርብ ወዶ ባርኮ ስለሰጠን ስለማይነገረውም ስጦታው ሁሉ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። የሁሉ እናት፣ የሁሉ እመቤት፣ የሁሉ ፍቅረኛ የእግዚአብሔር እናት እግዚአብሔርን ወልዳ የሰጠችን እመቤታችን ምስጋና ይድረሳት። የቅዱሳን ረድኤት አይለየን። እንግዲህ ዛሬ የእመቤታችን ክብረ በዓል ቀን ነው። መስከረም 21 ቀን ነው ዛሬ። ዛሬ ስል በኢትዮጵያችን አቆጣጠር ማለት ነው። አሁን በቀጥታ ቅዳሴ ግማሽ አካባቢ ነው በኢትዮጵያችን ሰዓት አቆጣጠር። ከጧቱ 1 ሰዓት ከ25 ደቂቃ ነው። በእኛ ሀገር ደግሞ እንግዲህ 6 PM ነው፣ ወደ ማታ ነው። ለእኛ ዋዜማ ነው፣ ለእነሱ ዕለታዊ ክብረ በዓል ነው። ሁላችሁም እንግዲህ እንደያላችሁበት የአየር ጠባይ ሀገር የእግዚአብሔር ሰላም ይብዛላችሁ። ያደራችሁም፣ የዋላችሁም፣ ያመሻችሁም፣ ያረፈዳችሁም። በመሆኑም እንግዲህ ስለ እመቤታችን ከእመቤታችን በረከት እንድናገኝ ስለ ክብረ በዓሏ ጥቂት እናወሳለን፣ ጥቂት እንናገራለን። በረከቷ ይደርብን። በእውነት ስለ እመቤታችን ለመናገር የእኛ አንደበት የሚገባው የሚቻለው አይደለም። ስለ እግዚአብሔር እናት ስለ እመቤታችን ቅድስና፣ ንጽሕና፣ ክብር ቅዱሳኑ ብዙ ተናግረው ብዙ ዘምረው ስለሷ ብዙ መስክረው ብዙ አስተምረው ግን ምንም እንዳልተናገሩ ነው ራሳቸውን የቆጠሩት። ከመናገራቸውም አስቀድሞ ወድሰኒ ስትለው እፎ እክል ወድሶተኪ፣ እነሆ ሰማያውያን ኃይላት ምድራውያን ቅዱሳን ውዳሴሽን ቅዳሴሽን መፈጸም ያልተቻላቸው እኔ እንዴት ይቻለኛል እያለ ሊቁ ቅዱስ ኤፍሬምም እንኳን እንደተናገረ ቅዱሳን አባቶች ሁሉ ቅድስና ጌጣቸው፣ ንጽሕና ልብሳቸው፣ ጸጋ እግዚአብሔር ደግሞ ምግባቸው ሆኖላቸው ሳለ እነሱ እንዲህ ነው ያሉት። ግን ደግሞ እንዲህም ብለው እግዚአብሔር እንደረዳቸው መጠን ከመናገር ወደኋላ አላሉም። እኛም በኃጢአታችን የተሰነካከልን ሆነን የእነሱን ልጅነት ደፍረን ለመናገር ባይገባንም ግን በእምነት እንመስላቸዋለንና እንደ አቅማችን እነሱ የሚያመልኩትን አምላክ ስለምናመልክ የጌታዬ እናት ንግስቲቱ እያሉ ለእመቤታችን ክብር እንደሰጡ እኛም ደግሞ በተሰነካከለ በጎሰቆለ አንደበትም ቢሆን የጌታዬ እናት ንግስቲቱ ማለት የአባቶቻችንን ፈለግ መከተል ስለሚገባን በዚህ በዓል እንድንባረክ በእውነት ንግስቲቱ ንግስቲቱ እመቤታችን እንድትባርከን ስለ እመቤታችን ጥቂት እንነጋገራለን። እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 44 ቁጥር 9 ላይ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወሑብርት ሲል ይናገራል። ዛሬ ሁላችሁ እንደምታውቁት የእመቤታችን የዕረፍት በዓሏ ነው። የእግዚአብሔር እናት ስትሆን እሷም ሞትን ቀምሳለች። ደራሲው ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኵሉ ብሎ እንደገለጸው ሞት ለሰው ልጆች ሁሉ የተሰጠ ስጦታ ነው፣ የማይቀር ሀብት ነው። በእውነት ሰው በፈለገ ሰዓት በቃኝ ቶሎ ላግኘው የማይለው፣ በማይፈልግም ሰዓት አልፈልግም ብሎ የማያመልጥበት ከእግዚአብሔር ለሁሉም የተሰጠ፣ ራሱ እግዚአብሔርም እንኳን የሰው ልጆችን ከወደደ ከትልቅ ፍቅር የተነሳ ስለ መውደዱ ብሎ ሞትን የቀመሰ፣ በእውነት ሞት የማይገባው አምላክ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት የተባለለት አምላክ ግን ሞተ በሥጋ ተብሎ ደግሞ በሥጋ ሞትን ቀምሷል። እንዲህ ሲሆን እንግዲህ እመቤታችን በእውነት እንደምትሞት ልጇ ወዳጇ ክብር ይግባውና አምላካችን እግዚአብሔር ኢየሱስ ክርስቶስ ነገራት። ትሞቻለሽ እናቴ ሆይ አላት። እንዴት ያንተ እናት ሆኜ እሞታለሁ አለች። እጹብ ነው፣ ድንቅ ነው፣ በእውነት እውነት ነው። የእግዚአብሔር እናት ሆና ንግስቲቱ ሆና እንዴት ግን ደግሞ መለኮት ባወቀ በጥበቡ የእናቱን ልብ የሰራ ያበጃጀ እፍ ያለ እሱ ነውና ያውቀዋልና ልቧን የጌታዋ ልብ ነውና ያላት አዛኝ ናትና በሲኦል ያሉትን ነፍሳት አሳያት። አዘነች። አንቺ ብትሞችላቸው እነዚህን ከሲኦል አወጣቸዋለሁ አላት። ቃል ገባላት። በእውነት ለእነዚህስ አንድ ጊዜ አይደለም በብዙ ጊዜ ለምን አልሞትም አለች። የፍቅር እናት ለሁላችን እንዲህ ነው የምትራራልን። ከዚህ በኋላ ዳዊት በገናውን ይዞ ዕዝራ መሰንቆውን ይዞ ቅዱሳን ሁሉ ከበቧት። ሞትን ሳታውቀው የሞትም ጣዕም ሳያስጨንቃት የሞትም መራራነቱ ሳይሰማት ቅዱሳን እየዘመሩላት ዛሬ ያረፈችበት ቀን ነው። በእውነት ታሪኩ ሰፊ ነው። እንደተለመደው በዚህ በእኛ አገልግሎት ሰፊ ሰዓት አንወስድም። ትንሽ ለበረከት ያህል ነው እና እመቤታችን አረፈች። የእመቤታችን እረፍት የእኛ ልዕልና ነው፣ የእኛ መነሳት ነው፣ የእኛ ክብር ነው። እንደሚታወቀው ሁሉ የልጇ እረፍት ለእኛ፣ የልጇ ሞት ለእኛ ሕይወት እንደሆነ ሁሉ፣ የልጇ ትንሣኤ የእኛ ትንሣኤ ትንሣኤያችን በኩር እንደሆነ ሁሉ፣ ልጇም እመቤታችንም ደግሞ እንደ ልጇ ሞታ እንደ ልጇ ተነስታለች። በእውነት እኛ ኦርቶዶክሳውያን የተዋሕዶ ልጆች ሳንፈራና ሳናፍር መነሻችን መጽሐፍ ቅዱስ የሆነውን የእግዚአብሔርን ቃል ይዘን እንመሰክራለን። የእግዚአብሔር ቅዱስ ዳዊት መዝሙር 131 ቁጥር 8 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ ካህናቲከ ይለብሱ ጽድቀ ወጻድቃኒከ ትፍሥሕተ ይትፌሥሑ ሲል ዘምሯል። በእውነት አቤቱ ተንሥእ እግዚኦ ውስተ ዕረፍትከ፣ ወደ ዕረፍት ተነስ አንተ ወታቦተ መቅደስከ አለ። በመቅደስ ውስጥ ታቦት ይኖራል፣ ይቀመጣል። ታቦት ወታቦተ መቅደስከ አለ። በታቦት ውስጥ ደግሞ ጽላት አለ። ጽላት እሱ ክርስቶስ ጌታ ልጇ፣ ታቦት እሷ። በእውነት አንድም ጽላት እሷ፣ በጽላት ውስጥ የተጻፉ ደግሞ የተቀረጹ ቃላት ደግሞ ራሱ ክርስቶስ ራሱ እግዚአብሔር። ስለዚህ አንተ ወታቦተ መቅደስከ፣ በመቅደስ ውስጥ ያለ ታቦት እናንተ ተነሳ አለ። የእመቤታችንን የመነሳት ክብር ሞታ አልቀረችም። እንደ ደማውያን እንደ ስጋውያን እንደኛ እንደ ሁላችን ስንሞት እንደምንበሰብስ ሞተን እንደምንቀር ሞተን በስብሰን እንደምንቀር፣ ነገር ግን ጌታ ሲፈቅድ ደግሞ በመጣ ጊዜ አመ ያቀውም አባግዐ በየማኑ ወአጣሌ በጸጋሙ ባለ ጊዜ ትንሣኤን እንደምንጠብቅ ልጇ የትንሣኤው በኩር ትንሣኤውን እንዳወጀልን እንደተነሳ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በራሱ ስልጣን እንደተነሳ እናቱ ንግስቲቱ ደግሞ በሱ በልጇ ስልጣን ሞትን ድል አድርጋ እንድትነሳ አድርጓል። እመቤታችን ሞታ አልቀረችም። ዛሬ የሞቷ መታሰቢያ ቀን ቢሆንም በሞቷ ውስጥ ሕይወት አለ። በሞቷ ውስጥ እረፍት አለ። ሞቶሙሰ ለጻድቃን ሕይወቶሙ ውእቱ ይላል የእግዚአብሔር ቅዱስ ዳዊት። የጻድቃን ሞታቸው እረፍታቸው ነው። በእውነት ሞቱ አይባልም። በቤተክርስቲያናችን ስርዓት ስንክሳር በሚባለው መጽሐፍ ወበዛቲ ዕለት አዕረፈ አብ ቅዱስ ተብሎ የማንኛውም ቅዱስ አባት ወይም እናት አዕረፈት ቅድስት ብሎ የቅዱሳኑን ያረፉትን ስም ይጠራል። አረፉ ነው። ከዚህ ዓለም ወደዚያኛው ዓለም ከሚያልፈው ዓለም ወደማያልፈው ዓለም በሚሄዱ ጊዜ እረፍተ ስጋ እረፍተ ነፍስ ነው የሚያገኙት። ይህ ዓለም ለቅዱሳን አይመችም። ይህ ዓለም ለልጇ ለክርስቶስ ስላልተመቸ አይሁድ ስለጠሉት ሰቅለው በእነሱ አስወግደውታል። እርሱ ግን በስልጣኑ በዓለሙ ሊሰራ የሚገባውን ብቻ ሰርቶ እናቱን ከዓለም መርጦ ንግስቲቱን እመቤታችንን እናት አድርጎ ከሷ በነሳው ስጋ እነሆ በምድር ተመላልሶ አስተምሮ የሚገባውን ስራ ሰርቶ አርፏል። ካረፈ በኋላ ግን በክብር ተነስቷል በራሱ ስልጣን። እናቱንም ንግስቲቱንም እንዲሁ በሱ ስልጣን እመቤታችንን በክብር አስነስቷታል። ዛሬ እኛ የተዋሕዶ ልጆች የእመቤታችን የቅድስት ድንግል ማርያም ፍቅር በልባችን ያለልን ስለ እመቤታችን እረፍት እንዘምራለን። ወትቀውም ንግሥት በየማንከ እያልን እንዘምራለን። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዕጽብ ለኩሉ እያልን እንዘምራለን። ሞትሰ ለመዋቲ ይደሉ ይደሉ፣ ሞትሰ ለመዋቲ ይደሉ ይደሉ። ሞት ለሚሞት ሰው ይገባዋል። የእመቤታችን ሞት ግን እጹብ ነው። የእመቤታችን እረፍት ግን ድንቅ ነው እያልን ከቅዱሳኑ ጋር እንዘምራለን። በእመቤታችን ሞት እኛ በዝማሬ እንባረካለን። በእመቤታችን እረፍት እመቤታችን በዚህ ዓለም ላይ ምን ሰርታ፣ ምን ያህል ጊዜ ተቀምጣ፣ እንዴት ሄደች የሚለውን ታሪኳን ስናጠና እንባረክበታለን። የንግስቲቷ ልጆች በመሆናችን እንኮራለን። እናታችን ንግስቲቱ በልጇ ስልጣን እነሆ ሞታ አልቀረችም፣ ተነስታለች፣ ተነስታም አርጋለች ብለን እንመሰክራለን። ይህንን መመስከር ለእኛ ክብራችን ነው፣ ለእኛ ቅድስናችን ነው። ለዚህ ነው ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ ካለ በኋላ ካህናቲከ ይለብሱ ጽድቀ ወጻድቃኒከ ትፍሥሕተ ይትፌሥሑ፣ ካህናትህም በዚህ ነገር ደስ ይላቸዋል። ካህናቲከ ይለብሱ ጽድቀ፣ ጽድቅን ይለብሳሉ። ጽድቅ እውነት ነው። እውነት ደግሞ እውነትን ማወጅ መናገር ነው። እውነትን ማመን ነው። እውነትን መቀበል ነው። በእውነት ውስጥ መመላለስ ነው። እውነት ወንጌል ነው። እውነት ከእግዚአብሔር የሚሰጥ ጸጋ ነው። ጸጋ መንፈስ ቅዱስ ነው። ስለዚህ ካህናቲከ ይለብሱ ጽድቀ፣ እውነትን ይለብሳሉ፣ በጽድቅ ይሄዳሉ፣ በኃይል ይመላለሳሉ። ወጻድቃኒከ ትፍሥሕተ ይትፌሥሑ፣ ጻድቃን ምእመናንም፣ ጻድቃን ሕዝቦችህም፣ ጻድቃን ልጆችህም በእውነት እውነተኛውን ደስታ ይደሰታሉ። በዚህ አንተ በምታደርገው ለእናትህ በሰጠኸው ክብር። አቤት የተዋሕዶ ልጆች ቅዱሳኑ እነ ቅዱስ ኤፍሬም፣ እነ አባ ሕርያቆስ፣ እነ አባ ጊዮርጊስ፣ እነ ቅዱስ ያሬድ፣ ሌሎችም ቅዱሳን ሁሉ ስለ እመቤታችን ክብር ዘምረው ዘምረው፣ ተናግረው ተናግረው፣ ሰብከው ሰብከው፣ አዚመው አዚመው አልበቃቸው ሲል ኦ ማርያም በመኑ በአምሳለ መኑ ናስተማስለኪ። ማርያም ሆይ በምን በምን እንመስልሻለን? ምሳሌ አጣንልሽ ብለው ስለ እሷ የሚሉትን ብለው ብለው ዘምረው ዘምረው በምን እንመስልሻለን? እንዲህ ብለው የተናገሩላት ንግሥት ናት የእኛ እናት። ዛሬ እረፍቷ የሆነው። የተወደዳችሁ ምዕመናን፣ የእግዚአብሔር ልጆች፣ ሞት አስጨናቂ ነው። ሞት አዋኪ ነው። ሞት ግርማው ያስፈራል፣ አያስደስትም። በዚህ ዓለም ማንም ሰው ትሞታለህ ሲባል ወይም ሌላው ሞቶ ሲያይ ወይም የሞት ዜና የሞት ወሬ ሲወራ ማየትን መስማትን አይወድም፣ ያስጨንቃል፣ ያስፈራልና። ጠላታችን ዲያብሎስም ደግሞ የእግዚአብሔር ልጆች እኛ እንድንሞት ይፈልጋል፣ እንድንጠፋ ይፈልጋል። በእውነት ግን የተዋህዶ ልጆች ሞትን እኛ የተዋህዶ ልጆች አንፈራውም። ኢትፍርህዋ ለሞት ፍርህዋ ለኃጢአት። ሞትን አትፍሯት፣ ኃጢአትን ፍሯት፣ ክፋትን ፍሯት፣ ተንኮልን ፍሯት፣ መተትን፣ ጥንቆላን፣ አመፅን ፍሯት፣ ጭካኔን ፍሯት፣ መገፋፋትን ፍሯት፣ ዘረኝነትን ፍሯት። እኔ ይመቸኝ፣ እኔ ይድላኝ፣ እኔ ብቻ ልኑር፣ ወንድሜ ይጥፋ፣ እህቴ ትጥፋ ማለትን እንዲህ ያለውን የክፋት ስራ፣ የዲያብሎስን ስራ፣ የአመፅን ስራ፣ የርኩሰትን ስራ ፍሩት። የእግዚአብሔር ልጆች፣ መጽሐፍ የሚለን እሱን ነው። ዓለምን ነው ልንጠየፍ የሚያስፈልገው። የዓለሙን ክፉ ጠባይ ነው ልንፈራው የሚያስፈልገው። ሞትማ እግዚአብሔር ሞተዋል። እናቱ እመቤታችን ሞታለች። ቅዱሳንም ሞተዋል። ሞቶሙሰ ለጻድቃን ዕረፍቶሙ ውእቱ ተብለናል። ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ ተብለናል። ለጻድቃን ሞታቸው እረፍታቸው ነው። ደጋግ ሰዎች ወደ እግዚአብሔር በክብር ሄዱ እንጂ አልሞቱም ተብለናል። እኛም እንጂ በምግባር ባንመስላቸው አባቶቻችንን ቅዱሳንን እናቶቻችንን ቅዱሳንን እንከተላቸዋለንና ሞት ለእኛ አያስፈራንም። ክብራችን ነው።
እረፍታችን ነው። የእመቤታችንን ሞት ስናስብ ሞት በዓለሙ ላይ ነግሶ ትውልዱን ሲያስጨንቀው፣ እኛ የእግዚአብሔር ልጆች ግን በቀኙ ለመቆም እንናፍቃለን እንጂ ሞትን ልንፈራው አይገባም። በዚህ ዓለም ያለውን የክፋትና የዲያብሎስ ስራ ሁሉ ነው በእውነት ልንጠየፈውና ልንፈራው የሚያስፈልገው። የእግዚአብሔር ልጆች፣ የእመቤታችን ረድኤት በረከት፣ የልጁ የአምላካችን የኢየሱስ ክርስቶስ ቸርነት በሁላችን ላይ ይደርብን። ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝ ትቆማለች። በቀኙ የመቆም ልዩ ስልጣን ከልጇ የተሰጣት እመ አምላክ እመቤታችን እኛንም በቃል ኪዳኗ በአማላጅነቷ በቀኙ የመቆምን ኃይልና ጸጋ እንድናገኝ አማላጅነቷ ይቅደምልን። የእግዚአብሔር ቸርነት፣ የእመቤታችን ቃል ኪዳን፣ የቅዱሳኑ አማላጅነት በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።